እውነት አሜሪካ ግን በጣም የሚያስፈራ ሀገር እየሆነ እየመጣ ነው። በእውነት I mean ኢትዮጵያ ያላችሁ አንቺ እዛ ቁጭ ብለሽ ምን እዚህ ያለ ነው ምናምን ትላላችሁ። I get it, okay። እኔ ኢትዮጵያ the best ነው እያልኩኝ አይደለም፣ ግን አሜሪካ እንደሚካበድለት okay, like freedom ኡ በቃ ይሄ ለስራ ምናምን ያለውን ነገር ከኢትዮጵያ ጋር ስታመሳስሉት obviously እዚህ ይሻላል አይደለም? ግን እዚህ አሁን ምንድን ነው የሚያስጠላው? በሉ ምግቡ ጠቅላላ ከሀ እስከ ፐ
ሰራተኞች አጠቃላይ አሁን
በሆቴል ብቻ እንግዲህ ወደ close to 2000 ሊሆኑ ነው። በአጠቃላይ እኛ ድርጅት 4000 አልፏል።
አራት ሰራተኞች አሁን ከ4000 በላይ?
አልፏል። ኧረ ብዙ። አዎ ሄዷል።
እኔም አለሁበትን።
ተው ተው፣ አንተ እንትን ነህ ጊዜያዊ። ቋሚ ለመሆን እንግዲህ አንድ የ3 ወር ጊዜ መጨረስ አለብህ።
እየታየው ነው ማለት ነው።
አዎ እየተገመገመ።
ኃይሌ አሁን በወር ለሰራተኞቹ ምን ያህል ገንዘብ ደሞዝ ይከፍላል?
ኧረ በእናትህ ብዙ ነው፣ ብዙ ሚሊዮን ነው።
ኧረ ተው።
አላውቀውም። ለምን መሰለህ ተከፋፍሎ ነው። ተከፋፍሎ ምንድን ነው መሰለህ ከዚህ ያው ቅድም እንደነገርኩ ለዘጠኝ አሁን የዘጠነኛ ሆቴል ድረስ ነው። ሁሉም እንግዲህ የራሱ የእንትኑ system ኡ ለየቅል ነው ይለያያል። ብቻ እኔ የምልህ የወር ወጫችንን ልበል ብዙ እኮ ነው። አንተ ምን ቆይ 50ም 60 ሚሊዮን ያልፋል።
በደሞዝነት ብቻ?
በደሞዝ እንግዲህ ከዛው እስከ 40 ይሆናል። ከዛ ምንድነው መሰለኝ income tax ኡ አለ ምኑ አለ። በነገራችን ላይ income tax ሲባል ያው ክልል በየክልሉ ነው፣ በየከተማው ነው። እንደ እኔ አሁን በአጋጣሚ እንግዲህ ያው የገቢዎችንም በለው ይሄ ታክስ የሚያስከፋውን በለው እኔ እኮራለሁ። ምክንያቱም እንደውም እኔ አይደለሁም አብዛኛው share እነሱ ናቸው። ለምን መሰለ በየአመቱ ከፍተኛ ማነው በየወሩ የሰራተኛ ደሞዝ ታክስ አለ፣ የቫት እንትን አለ፣ የምን ይልና በቃ ወር ሲመጣ ብቻ ምን አለፋ ከ25 26 ጀምረ እስከ 31 ተወኝ
ወጪ ነው።
ማቆጠር ነው።
እስከ 26 ግን ገቢ ነው።
ደግሞ ዕቃ ግዢ አለ። ተው እንጂ አንተ።
በጎን በኩል ደግሞ ሌላ
ዕቃ ግዢ አለ፣ ዕቃ ግዢ አለ። መቼስ ያው ከመቀመጥ ይሻላል።
ቆይ አሁን ሚሊዮነር እየሆንክ አውቃለሁ፣ ቢሊዮነር እንደሆንክ ሰምቻለሁ።
በብር በዶላር አሃ ለያ ለይ በብር ማቆይቷል እኮ።
በብር። በብር ቢ አሁን የመጀመሪያው T ሊሆን ነው ማለት ነው።
አዎ። እሰይ አሁን ገና ነገር ልታመጣ ነው አንተ። እንትን በሙሉ ልትከትለው እኔ ጋ ተው ተው።
እኔ አሁን ትሪሊዮንን ትሪ ሲባል በትሪው ነው የማውቀው።
በዛ በሚበላው ያው ነው እኮ ተመሳሳይ ናቸው። ይሄኛው ለትሪ መብለያ ያስቀምጣል፣ ትሪ ይሆናል።
ይሄኛው ደግሞ ለመናገር ጀግና ነው።
ያው
አዎ።
እኔ ከባለቤቴ ጋር ወይም ከ girlfriend ኤ ጋር ቁጭ ብያለሁ።
ጓደኛዬ ሁል ጊዜ አዘውትሮ ይመጣል። ሲያያት ሰውነቱ የሚረበሽ ከሆነ ጓደኛ ነው?
ማን ያማን ባለቤትን?
ባለቤቴን ሳያት እኔን ዘግቶኝ እሷን ነው የሚያወራው እንበል።
እሺ፣ እንበልን ወድጄዋለሁ።
እንበል እና ሰውነቱ ሲቀያየር ስታይ፣ እባክህ ብለሽ ስትመክሪ፣ ተው ስትይ፣ አይደለም ስትይ፣ ምንም ምንም እንደማያውቅ ሊሸውድሽ ሲሞክር ምናምን ስትይ፣ እንዲህ አይነት ጓደኝነት አለ እንዴ?
ሲጀምር ጓደኛ አይደለም እንጂ።
Thank you። ይህንን አይ ይበቃል፣ ቆይ እዚህ ጋር ባለበት ሰላም ሁን፣ ግድ የለህም፣ ልዩነትም እኮ ጥሩ ነው ብለሽ ስትርቂ አምስት ሰው ይመጣና እንዴት አንተ ደግሞ ኃይለኛ ነህ፣ ተው ይህን ነገርህን ተው። እኔ የሰው ሀብታም ነኝ፣ ምን ኃይለኛ ነኝ? የሰው ሀብታም ነኝ ስልሽ እኮ ከሰው ጋር መኖር ስለምችል ነው። በቃ እና ጓደኝነት የት ጋር ነው? ጓደኝነት ለእኔ ደስታሽንም ሐዘንሽንም ችግርሽንም አብሮ ተጋግጦ የሚወጣ አሉኝ። እኔ ጠርቼ አልጨርሳቸው በጣም ምርጥ ምርጥ ጓደኞች አሉኝ። ግን ታዲያ አላስፈላጊ ሲሆን አንዴ ታልፊዋለሽ፣ ሁለቴ ታልፊዋለሽ። ክፉ አለመመኘት ነው ዋናው። ግድ የለም አንተም ባለህበት እኔም ባለሁበት እስኪ ሰላም ይሁንልህ ብሎ መኖር ጥሩ ነው። ግን ጓደኝነት የሚገባኝ እኔ ሁሉንም ነገር አብረሽ ስታሳልፊው ነው እንጂ ሲኖርሽ በቀን ሶስት የሚደውልልሽ አይደለም። ስትቸገሪም አለሁ የሚል፣ የት ጠፋህብኝ፣ ምንድን ነው ችግር አለ እንዴ የሚል ነው ጓደኛ። እንዴ እቺ ነገር ጎላለች፣ ምን ነው ስራህ ቀዝቀዝ አለ፣ ምን ነው የቤተሰቡ ሁኔታ እንደዚህ ሆነ፣ ምን ነው ታምሩ ጥሩ አይደለህም ሰሞኑን የሚል ጓደኛ ነው እንጂ ይሄኛውማ ሲሞላ ሞልቷል ጓደኛ ይመጣል። አዲስ ሁሉ ታፈሪያለሽ። አዲስ ምናምን ምን ችግር አለ?
እስኪያልቅ ድረስ።